ጠቅላይ ሚኒስትር አብይ አህመድ እና ቀዳማዊት እመቤት ዝናሽ ታያቸው የፋሲካ በዓልን ምክንያት በማድረግ ማዕድ አጋሩ። ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው ማዕድ ያጋሩት በአዲስ አበባ ከተለያዩ አረጋውያንና አቅመ ደካሞች መርጃ ማዕከላት ለወጡ ወገኖች ነው። አለምነህ ሀዛነው ተጨማሪ ዘገባ አለው።
በማዕድ ማጋራት መርሃ ግብሩ ላይ ተገኝቶ ኢዜአ ያነጋገራቸው አረጋውያንና አቅመ ደካሞች ጠቅላይ ሚኒስትሩ ያከናወኑት በጎ ተግባር አርአያነት ያለው መሆኑን ተናግረዋል። በበዓል ወቅት እርስ በርስ መደጋገፍ የኢትዮጵያውያን ነባር እሴት መሆኑን ጠቅሰው የጠቅላይ ሚኒስትሩ መልካምነትና በጎ ስራዎች በሁሉም ዘንድ መቀጠል እንዳለባቸው ተናግረዋል። በማዕድ ማጋራቱ ላይ ከተገኙት መካከል አቶ ሙላቱ ዳባና ወይዘሮ እታለም እሸቱ ጠቅላይ ሚኒስትሩ በዓሉን ከአረጋውያንና አቅመ ደካማ ወገኖች ጋር ማሳለፋቸው ልዩ የደስታ ስሜት እንደፈጠረላቸው ተናግረዋል። ይህ በጎ ተግባር ዘወትር ባህል ሆኖ በየአካባቢው ተጠናክሮ መቀጠል እንዳለበትም ነው የገለጹት። ጠቅላይ ሚኒስትሩ አረጋውያንን በመደገፍ ችግራቸው እንዲቃለል እያደረጉ መሆኑን ጠቅሰው አረጋውያንና አቅመ ደካማ ዜጎች የትንሣኤ በዓልን በደስታ እንዲያሳልፉ በማሰብ ላከናወኑት ማዕድ ማጋራትም ምስጋና አቅርበዋል።
ከኃይለ ሥላሴ ጀምሬ ሁሉንም አይቻለሁ። ጥሪም አላየሁም። እንኳን እዚህ ገብቶ እንደዚህ ቁጭ ማለት ይቅርና ደጅም ደረስን። በጣም ደስ ነው የሚለኝ። በጣም ደስ ነው የሚለኝ። ሁሉም እንደዚህ ቢያደርጉ ወደ እግዚአብሔር ከእግዚአብሔር ያገኛሉ።
ዶክተር አብይም ጤናውን ይስጠው፣ ከነ ልጆቹ ከነ ቤተሰቡ እግዚአብሔር ይስጠው። ድሮም ይረዳናል፣ አሁንም የረዳን ነው። እግዚአብሔር ይስጠው። አይተን አናቅም፣ እንደዚህ ሰብስበን አናቅም። በጣም ጥሩ ነው። እዚህ ከመጣን በኋላ ያሳለፍ ነው ማለት ነው።
ሃምሳ አለቃ ገብረ ሚካኤል ደብረ ብርሃንና አቶ መንግስቱ ተመስገን በበኩላቸው ሁሉም ዜጋ የጠቅላይ ሚኒስትሩን አርአያነት በመከተል በየአካባቢያቸው አረጋውያንና አቅመ ደካሞችን ቀጣይነት ባለው መልኩ እንዲደግፉ ጥሪ አቅርበዋል።
ትንሣኤ በዓላችንን ማንም ሳያሳንሱን እሳቸው በተገኙበት የተለያዩ ስጦታዎች ያው ቅድም እንዳየኸው በማበርከት ከእጃቸው ተቀብለናል። ይህን የመሰለ ደግሞ በዓሉን በደመቀ ሁኔታ ከእናንተ ይህ ሁሉ አረጋውያን፣ አረጋውያት፣ ሴቶች፣ ወንዶችም ተሰብስቦ ይህን ያህል በመካከላቸው ከእጃቸው ማዕድን አቋርሰውን ተደስተን በመዋላችን በጣም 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 ክብር ይስጥልን እንላለን።
ደስ የሚያሰኝ ነው። ብርቅዬ ልጃችን ዶክተር አብይ እየጎበኙን ሌላ ሌላ እርዳታም ተደርጎልናል። በጣም እግዚአብሔር ይስጥልና እናከብራቸዋለን። እየረዳን ነው፣ እየሰጠን ነው። አሁንም ቢሆን ያ እርዳታ እንዳይለየን አይዛችሁ እንዲሉን።
ጠቅላይ ሚኒስትር አብይ አህመድ የትንሣኤ በዓልን ምክንያት በማድረግ ዝቅተኛ ገቢ ላላቸው የጠቅላይ ሚኒስትር ጽሕፈት ቤት ሰራተኞችና ጽሕፈት ቤቱ ለሚያሳድጋቸው ሕጻናት ማዕድ ማጋራታቸው ይታወሳል።